ሰላም ጤና ይስጥልን። የተወደዳችሁ የኤችጄን ቤተሰቦች፣ የአክብሮት ሰላምታችን በያላችሁበት ይድረስ። እነሆ የዕለቱን የተመራረጡ መረጃዎች ይዘንላችሁ መጥተናል። እንደተለመደው መረጃዎቻችን ለብዙዎች እንዲደርሱ like፣ share፣ subscribe በማድረግ ቤተሰብ ይሁኑን። የደቡብ አፍሪካ ጦር አዛዥ በቅርቡ ኢራንን በጎበኙበት ወቅት ለቴህራን ያላቸውን ወታደራዊና ፖለቲካዊ ድጋፍ መግለጻቸውን ተከትሎ ትችት ቀረበባቸው። የደቡብ አፍሪካ ጥምር መንግስት አባላት ጀነራል ሩድዛኒ ማፍዋኒያ ግዴለሽ የተሞላበት ድፍረት አሳይተዋል ሲሉ የተቿቸው ሲሆን፣ ፕሬዚዳንት ሲሪል ራማፎሳ በበኩላቸው ከጀነራሉ ጋር በአግባቡ ያልተመከረበት ጉዟቸውን በተመለከተ ተገናኝተው እንደሚወያዩም አረጋግጠዋል። ውዝግቡ ደቡብ አፍሪካ ከአሜሪካ ጋር ውጥረት ውስጥ በገባችበት ወቅት የተፈጠረ ነው። አሜሪካ ደቡብ አፍሪካ ከቴህራን ጋር ባላት ግንኙነትና በሌሎችም ጉዳዮች ደስተኛ አይደለችም። የደቡብ አፍሪካ መንግስት አካል የሆነው ዲሞክራቲክ አሊያንስ ጄኔራል ማፍዋኒያ ወታደራዊ ፍርድ ቤት እንዲቀርቡ ጠይቋል። የጄኔራሉ አስተያየት ከወታደራዊ ለወታደራዊ ውይይቶች አልፎ የሄደና የውጭ ጉዳይ ፖሊሲ ውስጥ የገባ ነውም ብለዋል። የጄኔራል ማፍዋኒያ ጉዞ ወታደራዊ ትብብርን ለማጠናከር ያለመ ቢሆንም፣ ከኢራን አቻዎቻቸው ጋር ባደረጉት ውይይት ሁለቱ ሀገራት የጋራ ዓላማዎች እንዳሏቸውና ሁልጊዜም ከተጨቆኑና ረዳት አልባ ከሆኑ የዓለም ሕዝቦች ጎን እንደሚቆሙ መናገራቸውን በኢራን የሚታተመው ቴህራን ታይምስ ዘግቧል። እስራኤል በጋዛ እያካሄደች የምትገኘውን ጦርነት በተመለከተም ሲናገሩ ለፍልስጤማውያን ያላቸውን ድጋፍ ገልጸው ጉብኝታቸው ከራማፎሳ አስተዳደር ፖለቲካዊ መልእክት አለው ሲሉ ለባለስልጣናቱ ተናግረዋል። የደቡብ አፍሪካ መንግስት ከነዚህ አስተያየቶች ራሱን አግልሏል። የመከላከያ ሚኒስትር አስተያየቶቹን አሳዛኝ ያለ ሲሆን፣ የውጭ ጉዳይ ሚኒስትር ደግሞ የመንግስትን ይፋዊ የውጭ ፖሊሲ አቋም አይወክልምም ብሏል። የራማፎሳ ቃል አቀባይ ቪንሴንት ማግዌኒያ ፕሬዚዳንቱ ስለ ጉዞ አያውቁም ወይንም ይሁንታ አልሰጡም ነበር ብለዋል። ማግዌኒያ ሐሙስ ዕለት በሰጡት መግለጫ ላይ ጉብኝቱ ተገቢው ምክር ያልተደረገበትና የበለጠ ደግሞ ጀነራሉ በሚሰጧቸው አስተያየቶች የበለጠ ጥንቃቄ ማድረግ ነበረባቸው ብለዋል። ጀነራል ማፊያና ወደ አገራቸው መመለሳቸውንም ማግዌኒያ አረጋግጠዋል። ደቡብ አፍሪካ ከኢራን የነበራትን ጠንካራ ግንኙነት ከአሜሪካ ጋር ላላት አለመግባባት ምክንያት የሆነ ሲሆን፣ ግንኙነታቸው እንዲበላሽ ካደረጉት ምክንያትም አንዱ ነው። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ለደቡብ አፍሪካ የሚሰጠው እርዳታ እንዲቋረጥ ፕሬዚዳንታዊ ትዕዛዝ ያስተላለፉ ሲሆን፣ አገሪቱ ከኢራን ጋር ያላትን ግንኙነት እንደገና በማጠናከር የአሜሪካ ጠላት ሆናለች ሲሉም ከሰዋል። ትራምፕ የራማፎሳን መንግስት ነጭ ደቡብ አፍሪካውያንን ያሳድዳል በማለት በሐሰት የወነጀሉ ሲሆን፣ በእስራኤል ላይ የዘር ማጥፋት ወንጀል በዓለም አቀፍ ፍርድ ቤት ICJ አቅርቧል በማለትም አውግዘዋል። ደቡብ አፍሪካ ከኢራን ጋር ያላትን ግንኙነት የሚጀመረው እንደ አውሮፓውያን አቆጣጠር በ1995 ሁለቱ ሀገራት የጋራ ትብብር ኮሚሽን ካቋቋሙበት ጊዜ ጀምሮ ነው። በአዲስ አበባ ብቻ 141 ሰዎች በህንፃ ግንባታ ስራ ላይ በደረሰ አደጋ ሕይወታቸው ማለፉ ተገለጸ። ከ2015 እስከ 2017 በጀት ዓመት በተሰራ ጥናት በ2 ዓመት ውስጥ ብቻ 141 ሰዎች በህንፃ የግንባታ ስራ ላይ በደረሰ አደጋ ሕይወታቸው ማለፉን የአዲስ አበባ ግንባታ ፈቃድና ቁጥጥር ባለስልጣን አስታውቋል። ሕይወታቸውን ያጡ ዜጎች በሁሉም የዕድሜ ክልልና ጾታ የሚገኙ መሆናቸውን የገለጹት የባለስልጣን መስሪያ ቤቱ ምክትል ዋና ዳይሬክተር ኢንጂነር አበበ እሸቱ ናቸው። በተደረገው ጥናት መሰረትም የሞታቸው መንስኤ ተብሎ የተለዩት የመጀመሪያው ጥንቃቄ ባልተሞላበት መንገድ የደህንነት ቀበቶ፣ ጫማና ኮፍያ የመሳሰሉትን ሳያደርጉ ሲሰሩ የነበሩ ሰራተኞች ከከፍታ ላይ መውደቃቸው ስለመሆኑም ተናግረዋል። ከዚህ ሌላም በግንባታ ቦታ ላይ በሚያጋጥም የኤሌክትሪክ አደጋ ሲሆን፣ የተላጠ ኤሌክትሪክ በሚይዙበት ወቅት ወይም መብራት ሳያጠፉ በሚሰሩበት ጊዜ የሚከሰት እንደሆነም ተናግረዋል። በተጨማሪ ከላይ ብሎኬት ወይንም ድንጋይ በመውደቁ ከስር ያለው ባለሙያ ሕይወት ያጠፋበት ሁኔታ ስለመኖሩም ምክትል ዋና ዳይሬክተሩ አንስተዋል። ሕይወታቸውን ካጡ ዜጎች መካከልም አብዛኞቹ የህንፃ ግንባታ ሰራተኞች መሆናቸውን አንስተው አንዳንዶቹ ግን ህንፃውን ለመጎብኘት ወይንም ለመግዛት የሚሄዱ ሰዎች ላይም ጭምር አደጋው መከሰቱንም ገልጸዋል። ምክትል ዋና ዳይሬክተሩ አክለውም እነዚህ አደጋዎች በቀላሉ ጥንቃቄ ቢደረግ ኖሮ መከላከልና የሞት አደጋ ማስቀረት የሚቻልበት ሁኔታ እንደነበረም አስረድተዋል። በመሆኑም የህንፃ ግንባታ ደህንነትን በተመለከተ በሰፊው እየተሰራ በሚገኝበት በዚህ ወቅት ከበፊቱ የሞት አደጋ እየቀነሰ ስለመምጣቱም ተናግረዋል።
እስራኤል በኃይል በያዘችው ዌስት ባንክ ከ3000 በላይ ቤቶችን ለመገንባት መወጠኗ ሰፈራን በማስፋፋት የፍልስጤምን የአገርነት ጥያቄ የሚቀብር ነው በማለት የአገሪቱ የቀኝ አክራሪ ሚኒስትር ቤዛሌል ስሞትሪች አወደሱ። E1 የሚል ስያሜ የተሰጠው ፕሮጀክት ዌስት ባንክን ለሁለት በመክፈል ከሌላኛው በኃይል ከያዘችው ምስራቅ ኢየሩሳሌም የሚያቆራርጥ ነው። ስፍራው በምስራቅ ኢየሩሳሌምና በዌስት ባንክ እስራኤል በመሰረተችው ማሌ አዱሚም በተሰኘው ሰፈራ መካከል የሚገኝ ሲሆን በዓለም አቀፍ ደረጃ ከፍተኛ ተቃውሞ ገጥሞት ለ10 ዓመታትም ቆሞ ነበር። በዚህ ስፍራ ግንባታዎችን ማካሄድ ማለት ዌስት ባንክን ከሌላኛው በኃይል ከያዘችው ምስራቃዊ ኢየሩሳሌም የሚያቆራርጥ ነው። ይህ እቅድ የፍልስጤምን አገርነት ጥያቄ የሚያከሽፍ እንደሆነ የገለጹት ስሞትሪች ምንም እውቅና የሚሰጠው ወይንም ማንም እውቅና የሚሰጠው አካል የለምም ብለዋል። ሰፈራዎች በዓለም አቀፉ ሕግ መሰረት ሕገ ወጥ ናቸው። እስራኤል በኃይል በያዘችው ዌስት ባንክና ምስራቅ ኢየሩሳሌም ባቋቋመችው 160 ሰፈራዎች 700 ሺህ ያህል እስራኤላውያን ሰፋሪዎች እንደሚኖሩ ሰፈራን የሚቃወመው እስራኤል Anti Settlement Group Peace Now አስታውቋል። ከ10 ዓመታት ዓለም አቀፍ ጫናና መቆም በኋላ ስምምነቶችን በማፍረስ ማሌ አዱሚምን ከኢየሩሳሌም ጋር ልታገናኘው ነው ሲሉ ሚኒስትሩ ተናግረዋል። ጽዮናዊነት ማለት ይህ ነው፣ መገንባት፣ ማስፈር እንዲሁም በእስራኤል ምድር ሉዓላዊነታችንን ማጠናከርም ብለዋል። ሚኒስትሩ ይህንን ያሉት በርካታ ሀገራት ለፍልስጤም እውቅና ለመስጠት ማወጃቸውን ተከትሎ ነው። እቅዱን ከሰፈራ ድርጅቶች የሻ ካውንስል ሊቀመንበር እስራኤል ጋንዝንና የማሌ አዱሚም ከንቲባ ጋይ ይርፋሽ ጋር በጋራ በመሆን ይፋ ያደረጉት ስሞትሪች ይህ መሬት ለአይሁዳውያን ከአምላክ የተሰጠ ነውም ብለዋል። በመጪው መስከረም ለፍልስጤም እውቅና ለመስጠት ላቀዱት ዩናይትድ ኪንግደምና ፈረንሳይ መልእክት ይኖራቸው እንደሆነ በቢቢሲ የተጠየቁት ሚኒስትሩ ይህ አይፈጸምም፣ እውቅና የሚሰጡት አገር አይኖርምም ብለዋል። ይህንን እርምጃ አስመልክቶም የአሜሪካ ውጭ ጉዳይ ሚኒስትር ባወጣው መግለጫ የተረጋጋች ዌስት ባንክ የእስራኤልን ደህንነት ያስጠብቃል፣ እናም ይህንን በቀጠናው ሰላም ለማስፈን አስተዳደሩ ከወጠነው ግብ ጋር የሚጣጣም ነው ብለዋል። የተባበሩት መንግስታት ድርጅትና የአውሮፓ ህብረት እስራኤል በዚህ እቅድ እንዳትቀጥልም ጠይቋል። የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ዴቪድ ላሚ ዩናይትድ ኪንግደም የእስራኤል መንግስት የያዘውን E1 የተሰኘውን የሰፈራ እቅድ አጥብቃ ትቃወማለች። ይህ የወደፊት የፍልስጤምን አገርነት ለሁለት የሚከፍልና የዓለም አቀፍ ሕግን በግልጽ የሚጥስ ነውም ብለዋል። የፍልስጤም የውጭ ጉዳይ ሚኒስትር በበኩሉ አዲሱ የሰፈራ እቅድ የዘር ማጥፋት ወንጀል ማፈናቀልና የመጠቅለል አካል ነው ሲሉም አውግዘውታል። እስራኤል በፍልስጤማውያን ላይ የዘር ማጥፋት ወንጀል አልፈጸምኩም ብትልም የእስራኤል የሰብአዊ መብት ተሟጋች ድርጅቶችን ጨምሮ እስራኤል በጋዛ ጦርነት እየፈጸመችው ያለው የዘር ማጥፋት ወንጀል ነው ይላሉ። እስራኤል በአገርነት በአውሮፓውያኑ 1948 ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያንን ያፈናቀለች ሲሆን ይህንንም ናቅባ ወይንም ታላቁ እልቂት ሲሉም ይጠሩታል። በአሁኑ ወቅትም ፍልስጤማውያኑ ይኸው ይደገማል በሚል ፍራቻ ላይ ናቸው። ከቀያቸው የተፈናቀሉት ፍልስጤማውያን አብዛኞቹ በጋዛ ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከልም 3/4ኛውን የሚይዙት በዚያ ወቅት የተፈናቀሉ የልጅ ልጆች ናቸው። ሌሎች 900 ሺህ የሚሆኑት ደግሞ አሁን እስራኤል በኃይል በያዘችው ዌስት ባንክ ውስጥ ይኖራሉ። በተጨማሪም 3.4 ሚሊዮን የሚሆኑ ፊልስጤማውያን በዮርዳኖስ፣ በሶሪያና በሊባኖስ እንደሚኖሩ የተባበሩት መንግስታት መረጃ ያሳያል። በአፋር ክልል ጎሊና ወረዳ በጣለ ከባድ ዝናብ ከ500 በላይ ቤቶች ጉዳት ደረሰባቸው። በአፋር ክልል ሀሪ ረሱ ዞን ጎሊና ወረዳ ከሉዋን ከተማ በጣለ ከባድ ንፋስ የቀላቀለ ዝናብ ከ500 በላይ መኖሪያ ቤቶች መጎዳታቸውን የወረዳው አስተዳደር አሊ ኢብራሂም ተናገሩ። ከመኖሪያ ቤቶች በተጨማሪ በቅርብ ጊዜ ተመርቆ አገልግሎት መስጠት የጀመረው የመጀመሪያ ደረጃ ትምህርት ቤት በአደጋው መጎዳቱን አቶ አሊ ኢብራሂም ጨምረው ተናግረዋል። በዚህ ንፋስ በቀላቀለው ዝናብ በሰው ሕይወት ላይ የደረሰ ጉዳት አለመኖሩን የወረዳው አስተዳደር ተናግረዋል። በተጨማሪም የአርብቶ አደር ማህበረሰቡ ይጠቀምበት የነበረው የመጠጥ ውሃ ሶላር በአደጋው ከጥቅም ውጪ መሆኑን የወረዳው አስተዳደር ገልጿል። በክልሉ በዘንድሮ ክረምት በተለያዩ አካባቢዎች ከባድ ንፋስ የቀላቀለ ዝናብ መኖሪያ ቤቶችንና መሰረተ ልማቶች ላይ ጉዳት እያደረሰ መሆኑም ተገልጿል። የክልሉ መንግስት በክረምት ወቅት ከባድ ንፋስ የቀላቀለ ዝናብ እያስከተለ የሚገኘውን ጉዳት ተከትሎ የቅድመ ጥንቃቄ ስራዎች በስፋት እየሰራም ይገኛል ተብሏል።
ውድ የኤችጄን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃ እኚህን ይመስላሉ። በየዕለቱ ትኩስ መረጃዎችን ለማግኘት like፣ share፣ subscribe በማድረግ ተወዳጁን አብራችሁን ስለነበራችሁ እናመሰግናለን።